ሰላም ውድ የዊንግዋን አካዳሚ ተማሪዎች፣ እንዴት ናችሁ? ኤልያስ ነኝ። ዛሬ ከኔ ጋር physics grade 11 unit 6 electrostatics and electric circuit የሚለውን የመጀመሪያውን part እንማራለን ማለት ነው። በዚህ በመጀመሪያው part cover የምናደርገው መጽሐፋችሁ ላይ በ6.1 ውስጥ የተዘረዘሩትን ነገሮች ነው። So በዛሬው class ኣችን ሰፋ አድርገን detail እንድትረዱ ለማድረግ እንሞክራለን ማለት ነው። እንግዲህ subscribe ያላረጋችሁ ተማሪዎች ካላችሁ ብዙ ጥቅም ታገኙበታላችሁ። Subscribe ማድረግ እንዳትረሱ። ቀጥታ እንግዲህ ወደ ዛሬው ትምህርት ነው የምንሄደው ማለት ነው። የዛሬው ትምህርታችን ስንጀምር በመጀመሪያ ምን ምን ነገሮችን ነው እስቲ በዚህ ቪዲዮ ውስጥ ምን ምን ትምህርቶችን ወይም ምን ምን ነገሮችን cover እናደርጋለን ብለን ስናይ በመጀመሪያ የምናየው what is charge የሚለውን ነው። Charge ምንድን ነው? ይህንን ካየን በኋላ በመቀጠል ደግሞ የምናየው properties of charges ወይም የ charge ባህሪያት ወይም የ charge መገለጫዎች ምን ምን ናቸው የሚሉትን ነገሮች እናያለን ማለት ነው። ከዛ በመቀጠል electrostatic force የሚል concept ላይ ነው የምንመጣው። ይሄ ደግሞ ቻርጆች እርስ በርስ apply የሚደራረጉትን force ነው የምናየው ማለት ነው። በመጨረሻም ይህንኑ electrostatic force ሆኖ ነገር ግን በመጀመሪያ የምናየው ሁለት ቻርጆች መካከል ነው። Electrostatic force ብለን ስንጀምር በሁለት ቻርጆች መካከል ያለን force ነው። በቀጣይ ደግሞ force on a charge due to multiple electric charges ወይም ብዙ ቻርጆች ተደርድረው ሲኖሩ አንዱ charge ላይ ብዙ ቻርጆች የሚያሳርፉት force ምን አይነት ነው፣ እንዴትስ calculate እናደርገዋለን፣ attraction ነው repulsion ነው የሚሉትን ነገሮች detail ለማየት እንሞክራለን ማለት ነው። ቀጥታ እንግዲህ ወደ ትምህርቱ ነው የምንገባው ማለት ነው። እንግዲህ ትምህርቱን ስንጀምር በመጀመሪያ የምናየው ምንድን ነው ብያችኋለሁ። Charge ምንድን ነው? What is charge? So charge is the fundamental property of matter associated with electrons and protons which are found in any atom። እንግዲህ ምን ብለናል? ማንኛውም ነገር የተሰራው ከምንድን ነው ብለናል? ከአተም ነው ብለናል። ማንኛውም ነገር የተሰራው ከአተም ነው። Okay, so ማንኛውም ነገር ከአተም ከተሰራ አተም ደግሞ ወደ ተለያዩ particles እንደሚከፈል ከዚህ ቀደም ትምህርቶቻችን mostly ደግሞ in chemistry detail አይታችኋል። ከዚህ በፊት በነበሩ grade ኦቻችሁ ላይ ማለት ነው። So እነዚህ particle ኦች ያላቸው ባህሪ ነው charge። በደንብ ተረዱ። እዚህ ጋር charge የሆነ እቃ አይነት ነገር ሳይሆን it is a property፣ መገለጫ ነው የነዛ ኤሌክትሮኖች ወይም የነዛ ፕሮቶኖች። ለምሳሌ አንድ ሰው ተናዳጅ ነው እንላለን። ተናዳጅነት የዛ ሰው መገለጫው ነው፣ የዛ ሰው ባህሪ ነው ማለት ነው መናደድ። አንድ ሰው ደግሞ ነው ይሄ ሰውዬ አይናደድም እንላለን። ይሄ መናደድ ባህሪ እንደሆነ ሁሉ ልክ እንደዚህ charge ለኤሌክትሮኖች መገለጫ ባህሪ ነው ማለት ነው፣ ወይም ለፕሮቶኖች መገለጫ ባህሪ ነው። የ particle ኦች property ነው ማለት ነው። ልክ እንደ ንዴት ብለን እንደገለጽነው እዚህ። I hope ጥሩ analogy ነው ብዬ አስባለሁ። ይሄ አሁን ምን እንደሆነ ከተረዳን እንዴት ነው ይሄ ነገር የሚገለጠው ስንል ደግሞ ሁለት አይነት ቻርጆች አሉ። There are only two types of charges, negative and positive charges። ምንድን ነው እነዚህ negative and positive charge ማለት? ተመልከቱ። እዚህ ጋር ለምሳሌ አንድ የሆነ brick አለ፣ እዚህ ጋር አንድ ብሎኬት አለ ብለን እናስብ። ይሄ ብሎኬት matter ነው። ከዚህ ብሎኬት ቅንጣቷን ወስደን አተም ነች እንበላት። ይቺን let's say ይሄ አተም ነው። ይሄን አተም ደግሞ ስንበትነው ወደ ምን ወደ ምን ይበተናል? ወደ ፕሮቶን፣ ወደ ኤሌክትሮን፣ ወደ ኒውትሮን ይበተናል። So እዚህ center ላይ ፕሮቶኖች ያሉት እና ኒውትሮኖችንም የያዘ፣ ዙሪያውን ደግሞ ኤሌክትሮኖች የሚሽከረከሩት ይሄንን አተም እንለዋለን። የነዚህ ብዙ እንደዚህ አይነት ነገሮች ጥርቅም ይሄንን ብሎኬት ሰርቷል። ማንኛውም ነገር ከእንደዚህ አይነት ነገር ነው የተሰራው ብለን ነው የምናውቀውም የምናምነውም። So እንደዚህ ከሆነ ተመልከቱ። አሁን ይሄ እዚህ ጋር ያለ particle እና እዚህ ጋር ያለ particle አንድ አይነት ናቸው። አንድ አይነት ነው። ይሄም particle ነው፣ ይሄም particle ነው። So ምንድን ነው የሚለያቸው? ይሄ ባህሪ charge ያልነው ባህሪ ይለያቸዋል። ለምሳሌ አንድ ሰው በጣም ተናዳጅ ነው። ከሱ ደግሞ መለስ ያለ ይናደዳል። ይሄኛው ሲናደድ ራሱን ያመዋል፣ ይተኛል። ያኛው ደግሞ ሲናደድ ብዙ አይቆይም፣ ወዲያው ለቆት ወደ ስራ ይገባል ብንል ይሄ ንዴት ሁለቱን ይለያል። ባህሪያቸው ሁለቱን ሰዎች የምንለይበት ባህሪ ነው ማለት ነው። ልክ እንደዚህ charge ም particle ኦችን የምንለይበት ነው። እዚህ ጋር አንድ particle አለ፣ እዚህ ጋር ሌላ particle አለ። እነዚህ particle ኦች እንግዲህ በአይን የሚታዩ አይደሉም። እንደምታውቁት በምንድን ነው የሚለዩት?
በማይክሮስኮፕ ነው የምናያቸው። So እነዚህ particle ኦች charge የምንለውን ነገር ለማብራራት ነው አሁን የምሞክረው። ይሄ particle እና ይሄ particle ያላቸው ባህሪ አለ። ልክ ሲጠጋጉ ይሄም ይገፋል ወደዚህ፣ ይሄም ይገፋል ወደዚህ። Okay፣ የመግፋትና የመሳብ ባህሪ ነው ማለት ነው charge። አሁን በደንብ ያዙልኝ። ልክ ሰው ላይ የንዴት ባህሪ እንዳለው በ particle ኦች ላይ ያለ የመግፋትና የመሳብ ባህሪ ምን ይባላል? Charge ይባላል ማለት ነው። Okay፣ ጥሩ analogy ነው አሁንም እያየን ያለ ነው። ይሄን ባህሪ እነዚህ ሁለቱ ነገሮች ተገፋፉ። Okay፣ ተገፋፍተዋል። እዚህ ጋር ደግሞ አምጥተን እነዚህ ሁለቱን ስናቀራርባቸው ይሄኛውም ይሄን ወደዚህ ይሳባል፣ ይሄም ወደዚህ ይሳባል። ከተፈጥሮ ደግሞ የምናውቀው አንድ ነገር አለ። ምን የሚባል ነገር አለ? ተቃራኒ ነገሮች ይሳሳባሉ፣ ተመሳሳይ ነገሮች ይገፋፋሉ። ይሄ universal truth ነው፣ general truth ነው። ይኸውላችሁ ፊዚክስ ላይ አዲስ ነገር አይደለም ፈጥረው፣ ተፈጥሮን ነው የምናውቀው። ተፈጥሮን እያጠናን ያለ ነው አሁን እኛ ማለት ነው። ስለዚህ ተፈጥሮን ለማወቅ ነው እየሞከርን ያለ ነው። So ወንድና ሴት አይደለ ይሳሳባሉ። ማንኛቸውም ተቃራኒ ነገሮች በማግኔት north እና south ይሳሳባሉ። ተቃራኒ ነገሮች ነው የሚሳሳቡት። ስለዚህ እነዚህ እዚህ ጋር የምናያቸው ሁለቱ ነገሮች ምንድን ናቸው ማለት ነው? ተቃራኒ ናቸው። ተቃራኒ ናቸው። ተቃራኒ ባህሪ ያላቸው ይሄ ቻርጃቸው ይሳሳባሉ። ሁለቱ ተቃራኒ ናቸው። ስለዚህ አንዱን positive አንዱን negative እንበለው ብለው ምኖች ተስማሙ? ሳይንቲስቶች ተስማሙ። It's convention ነው። So ይሄኛውን positive እንበለው፣ ይሄ positive ተባለ፣ ይሄ negative ተባለ። Positive የተባለው የት ነው? ኒኩለስ ውስጥ የሚገኘው ፕሮቶን። ስለዚህ ፕሮቶንን ምን በለው? Positive እንበለው። Then ኤሌክትሮንን negative charge ያለው እንበል፣ ተቃራኒ መሆናቸውን ለማሳየት። So እነዚህ ሁለቱ ተገፋፍተዋል። እነዚህ ሁለቱ ተገፋፍተዋል። ከዛ እነዚህ ሁለቱ ስለተገፋፉ ተመሳሳይ property ነው ያላቸው። ተመሳሳይ property ስላላቸው የትኛው positive የትኛው negative እንደሆነ ለማወቅ ምንም ችግር የለም። ይሄኛውን እናወጣና ከዚህ ይሄኛውን positive ያልነውን አወጥተን እዚህ ጋር እናስቀምጥና ይሄን ስናስጠጋው፣ ይሄኛውን ወደዚህ አምጥተን ስናስጠጋው ይገፋፋሉ። ስለዚህ እነዚህ ሁለቱ ቻርጆች ምን ነበሩ ማለት ነው? Positive ነበሩ ማለት ነው። በዚህ principle charge የመሳሳብና የመገፋፋት ባህሪ ነው። Negative እና positive charge ብቻ ነው ያለው። ሁለት አይነት charge ነው ያለው። እነዚህን ነገሮች ማወቅ ቻሉ ማለት ነው ሳይንቲስቶች። እነዚህ ነገሮች በራሳቸው መንገድ ማወቅ ቻሉ። ይህን አልፈጠሩም ሳይንቲስቶች፣ የነበረውን ነው ያወቁት። የነበረውን ነገር ማወቅ ነው ማለት ነው። So charge ይሄ እንደሆነ ካወቅን when the number of electrons and protons in an object are equal, the object is said to be electrically neutral። ምን ማለት ነው? ማንኛውም ዕቃ መጀመሪያ በተፈጥሮ ባለበት condition ላይ ስናየው፣ ለምሳሌ ይሄ ብሎኬት እንደዚሁ እያለ በተፈጥሮ ምን ሳናደርገው፣ ሳንሰባብረው ወይ ሳናስተሻሸው ከሌላ ነገር ጋር ቀጥታ ስናየው ያለው የፕሮቶንና የኤሌክትሮን መጠኑ እኩል ነው። የፕሮቶንና የኤሌክትሮን መጠኑ እኩል ነው ማለት በሌላ ቋንቋ neutral ነው፣ ምንም charge የለውም እንላለን። Charge የለውም ስንል ኤሌክትሮኖቹ charge የላቸውም እያልን አይደለም። Negative charge ናቸው ብለናል። ፕሮቶኖቹም positive charge ብለናቸዋል አይደል? እዚህ ጋር እነሱን ሰይመናል። እዚህ ጋር እሱ የለም ማለት አይደለም፣ ግን balance ስለሚሆኑ positive እና negative እኩል ከሆኑ ሁለቱ ተሳስበው ተያይዘው ስለሚገኙ ወዴትም ስለማይሄዱ ይሄ material ምንድን ነው እንላለን? Neutral ነው እንላለን። እዚህ ጋር አንድ positive ቢኖረን እዚህ ጋር አንድ negative ቢኖረን ሁለቱ ተሳስበው እዚሁ ነው ቁጭ የሚሉት። ስለዚህ ምንድን ነው እንላለን ማለት ነው? ይሄ ነገር ምንድን ነው እንላለን? Neutral ነው ይሄ material እንላለን። ነገር ግን neutral የማይሆንበትም ጊዜ አለ። ምን ቢሆን? እዚህ ጋር neutral ነው ብያችኋለሁ። ይሄንን ወስጄ ለምሳሌ እዚህ ጋር አንድ let's assume እናድርግ። እዚህ ጋር አንድ ሰው አለን ብለን ብናስብ እዚህ ጋር አንድ ሰው አለ። ፀጉሩ ላይ ያሉት ቻርጆች ሰውየውም ላይ ያሉት ቻርጆች ምንድን ናቸው? Neutral ናቸው። ማለትም የቻርጆቹ መጠን እኩል ነው፣ የ positive እና የ negative። እዚህ ጋር ደግሞ እስክሪብቶ ሊኖረኝ ይችላል። እዚህ እስክሪብቶ ውስጥም ያሉት የኤሌክትሮንና የፕሮቶኖች ብዛት እኩል ነው። ስለዚህ ይህም neutral ነው። ሁለቱን እስክሪብቶን አምጥቼ ፀጉሬ ላይ rub ሳረገው፣ እዚህ ጋር ሳፋትገው ምን ይሆናል? የተወሰኑ ቻርጆች ከፀጉሬ ወደ ምን ይመጣሉ? ወደ እስክሪብቶ ይመጣሉ። ይሄ ማለት ምን ማለት ነው? Charge ማለት ባህሪ ነው ብለናል አይደል? ቻርጁ ብድግ ብሎ አይመጣም እዚህ። ወይም charge የምንለው ባህሪው ብቻ አይደለም ወደዚህ የሚመጣው። ቻርጁ ለምሳሌ አንድ ሰው ተናዳጅ ነው ስንል ሰውየው ንዴቱን ቁጭ አድርጎ መውጣት አይችልም። ሰውየው ሲወጣ ንዴቱ አብሮት ነው የሚመጣው ማለት ነው።
እዚህ ንዴቱ ያለው ሰውየው ላይ ነው። ባህሪው መገለጫው ነው የሰውየው። ስለዚህ ይሄ charge የኤሌክትሮኖች ወይም የፕሮቶኖች መገለጫ ነው ብለናል አይደለ? ስለዚህ ከዚህ ወደዚህ የመጣው ቻርጁ ሳይሆን ምኑ ነው? ወይ ኤሌክትሮን ወይ ፕሮቶን ነው ማለት ነው ወደዚህ የመጣው። ስለዚህ ሲመጡ አብረው ምኑ ይመጣል? ቻርጁ መጣላለን። ስለዚህ እዚህ ላይ ያለው የፕሮቶንና የኤሌክትሮን መጠን ይዛነፋል ማለት ነው። ለምሳሌ እዚህ ላይ ከዚህ በፊት 14 ኤሌክትሮን 14 ፕሮቶን ነበር እንበል እዚህ ፀጉር ላይ። ከዛ ልክ ከእስክሪፕቶ ጋር ሲፋተግ ሶስት ኤሌክትሮኖችን ሰጠ። ሶስት ኤሌክትሮኖችን ሲሰጥ ምን ይሆናል ማለት ነው? ስንት ኤሌክትሮን ይቀረዋል? 11። 11 ኤሌክትሮን፣ 14 ፕሮቶን። ስለዚህ የፕሮቶኑ መጠን ስለበለጠ ይሄ ሰውዬ ምን ነው እንላለን? Positively charged ነው እንላለን ማለት ነው። ብዙ positive charge ስላለው ከኤሌክትሮኖቹ አንጻር positively charged ነው። ይሄ እስክሪፕቶ ኤሌክትሮኖች ወስዷል። ከዚህ በፊት ሰባት ፕሮቶን ሰባት ኤሌክትሮን ነበረው፣ neutral ነበር። ሲተሻሽ ከዚህ ፀጉር ጋር የተወሰነ ኤሌክትሮን ከፀጉሩ ወስዷል። ስንት? ሶስት። ስለዚህ ወደ ስንት መጣ? ሰባት ፕሮቶኑ እንዳለ ነው፣ 10 ኤሌክትሮኑ። አሁን የማ መጠን በለጠ? የኤሌክትሮኑ መጠን። ስለዚህ ይሄ እስክሪፕቶ ምን ሆነ? አሁን negatively charge እንለዋለን ማለት ነው። Negatively charged ሆኗል እንላለን ማለት ነው። እስቲ ደግሞ አሁን ባህሪዎቹን እኔ የቻርጅን መገለጫ ባህሪዎች በመጀመሪያ ምንድን ነው የምንለው? There are two kinds of charges፣ ሁለት አይነት ቻርጆች አሉ። ማናማ? Positive እና negative charges ሁለት አይነት ናቸው። Positive እና negative። Positive የምንለውን ፕሮቶን የተሸከመው፣ negative የምንለውን ደግሞ negative ብለን የምንጠራው charge ምን ላይ ነው የምናየው? ይህም ባህሪ ኤሌክትሮኖች ላይ ነው የምናየው ማለት ነው። Okay, two similar charged bodies repel each other and two oppositely charged bodies attract each other። ይሄም ከታች grade ጀምሮ የምታውቁት ነው። ሁለት ተመሳሳይ ቻርጆች ምን ይደራረጋሉ? ሁለት ተመሳሳይ ቻርጆች ይገፋፋሉ። ይሄ ወደዚህ ይገፋል፣ ይሄ ወደዚህ ይገፋል። ሁለት ተቃራኒ ቻርጆች ደግሞ ምን ይደራረጋሉ? ይሳሳባሉ። ይሄ ወደዚህ ይሳባል፣ ይሄም ወደዚህ ይሳባል። ይሄም አንደኛው property ነው። ሶስተኛው properties electric charge is always conserved። በደንብ ይሄን አሁን ቅድም ባየነው example በደንብ ግልጽ ሆኖላችኋል ብዬ አስባለሁ። ትንሽ ላብራራው እዚህ ጋር ምንድነው? ኢት ካን ኖት ቢ ክሪኤትድ ኦር ዲስትሮይድ። Charge ምን ሊሆን አይችልም፣ create ሊደረግ አይችልም ወይም ሊጠፋ አይችልም። አንዴ ዓለም ሲፈጠር የነበረ charge ነው ያለው። እሱ ከቦታ ወደ ቦታ ይንቀሳቀስ ይሆናል። In any charging process, the number of electrons gained by an object is equal to the number of electrons lost by other object። ምን ማለት ነው? እዚህ ጋር ምን አለን? እዚህ ጋር ለምሳሌ በገለጽነው በሰውየው example እዚህ ጋር እንምጣና እኔ ይሄ ሰውዬ አለ፣ ሙሉ ሰውየው ልውሰድና ፀጉሩ ላይ አስራ ስንት? 14 ኤሌክትሮን 14 ፕሮቶን ነበረ። ከዛስ እዚህ ጋር ደግሞ እስክሪፕቶ አለን፣ ሰባት ፕሮቶን ሰባት ኤሌክትሮን ነበረን። አጠቃላይ እዚህ ጋር ስንት ነበረን? 14። እዚህ ጋር 14 እና 14 28። አጠቃላይ the whole number of charge ምን ያህል ነው? እዚህ ጋር ያለው 28 ሲደመር 14 42 charge አለን ወይም 42 particle አለን። ያው particle ኡ ካለ ነው ቻርጁ ያለው በሚለው ማለት ነው። 42 particle አለን። Okay, 42 particle አለን። አሁን ሁለቱን rub በማድረግበት ሰዓት፣ በማፋትግበት ሰዓት ከዚህ ሶስት ኤሌክትሮኖች ከፀጉሩ ላይ ወደ ማን መጣ? ወደዚህ ወደ ሰውየው መጣ። ስለዚህ ይሄ ሰውዬ ስንት ኤሌክትሮን ኖሮ አሁን ይሄን ያጠፋና 10 ኤሌክትሮን ኖሮ፣ ይሄኛውስ ይሄን ያጠፋና 11 ኤሌክትሮን ኖሮ። አሁን ይሄ ስንት ሆነ? ቅድም 28 ነበር። ይሄኛው ስንት ሆነ? አሁን 25። ይሄኛውስ 14 ነበር፣ 17 ሆነ። አሁን ስንደምረው ስንት ነው? ይሄን አሁንም ስንደምረው ይሄን 42 ነው ማለት ነው። ስለዚህ charge አይጠፋም። ከአንዱ ወደ አንዱ ከአንዱ ወደ አንዱ ይሸጋገር ይሆናል እንጂ አይፈጠርምም አይጠፋምም። አሁን እዚህ ጋር አዲስ charge መጥቷል፣ ግን አልተፈጠረም። ተፈጥሮ ሳይሆን ከዚህኛው ነው ወደዚህ የመጣው። ስለዚህ charge always conserved ነው። ከአንዱ ኤሌክትሮን የጠፉ ከአንዱ ይቅርታ ከአንድ matter ወይም ከአንድ አተም ላይ የጠፉ ኤሌክትሮኖች በሌላኛው አተም ተይዘው ወይም ተወስደው ነው የምናገኛቸው እንጂ ኤሌክትሮን ከየትም ተፈጥሮ ወደዚህ ሊገባ አይችልም ማለት ነው። ወደዚህ ሊገባ አይችልም። አራተኛው ደግሞ electric charge is quantized። ኤሌክትሪክ ቻርጆች በቁጥር ይገለጻሉ። Quantized የሚሆኑ ነገሮች ናቸው። Charge comes in discrete package። ቻርጆች በተናጥል discrete packet ነው የሚመጡት። ምን ማለት ነው? ይሄ ማለት charge always occur as some integral multiple of a charge of an electron። አሁን ይኸውላችሁ charge የምንለው ነገር ባህሪ ነው ብለናል። ይሄ ባህሪ ደግሞ ይለካል።
ተለክቶ በምንድን ነው የሚጻፈው ካላችሁኝ በ coulomb በሚባለው መለኪያ ነው የሚገለጸው። ልክ ርቀት በሜትር እንደሚለካው፣ ክብደት በኪሎግራም እንደሚገለጸው charge ደግሞ በምንድን ነው? በ coulomb ነው የሚገለጠው ማለት ነው። Okay, so አንድ ኤሌክትሮን ምን ያህል charge አለው? One electron is equals to ወይም አንድ electron particle ያላት የ charge መጠን 1.6 times 10 raised to minus 19 coulomb ነው። ስለዚህ ከዚህ በኋላ የአንድ ኤሌክትሮን ከታወቀ የፈለገ material ቢኖር፣ የፈለገ ምንም ያህል ትልቅ matter ቢኖር ምን ያህል ኤሌክትሮን እንዳለው አውቀን በዚህ ማባዛት ነው። ስለዚህ charge quantize መሆን ይችላል ስንል ይሄው እንደዚህ በዚህ በተናጠል ይቺ አሁን አንድ ኤሌክትሮን ይሄን ያህል charge ካላት discrete packet ነው የምንለው ለዚህ ነው። 10 ኤሌክትሮን ካል 10 እንደዚህ አይነት ቻርጆች አሉ ማለት ነው። የተለያዩ ግን እንደዚህ አይነት ተመሳሳይ መጠን ያላቸው ማለት ነው። እነዛን በመደመር ወይም ይሄንን በ10 በማባዛት ምን ያህል charge እንዳለ እናውቃለን ማለት ነው። ለምሳሌ እዚህ ጋር አንድ የቅድሙ አይነት material ቢኖረን ይሄ material ሰባት ኤሌክትሮኖችን ከዚህ ጋር ሲፋተግ አንድ ሌላ እዚህ ጋር ያለን አንድ ሌላ material ደግሞ ይሄ material B ነው፣ ይሄ material A ነው። ከ A ወደ B ሰባት ኤሌክትሮኖች ተሸጋግረዋል ቢባል ምን ያህል charge ነው ከዚህ ወደዚህ የተሻገረው ብንባል it's so simple። ምን አንድ ኤሌክትሮን ምን ያህል charge እንዳላት ስለምናውቅ ምን ያህል charge ነው የተሻገረው ስንባል Q ማለት charge ማለት ነው። Symbol ኡ የ charge Q ነው። እዚህ ጋር እንደምታዩት እዚህ ጋር Q ለመጻፍ ተሞክሯል እንዳትረሱት። So Q ማለት ምንድን ነው? Number of electrons ሲባዛ የአንዷ ኤሌክትሮን charge አይደለ? ምን ያህል ኤሌክትሮን አለ? 10 ካለ 10 ሲባዛ በዚህን ያህል charge፣ ምክንያቱም እያንዳንዱ ኤሌክትሮን ይህን ያህል ነው በቃ የቻርጁ መጠን። ስለዚህ ሰባት ኤሌክትሮን ወደዚህ የተሻገረው ከተባለ okay 7 times 1.6 times 10 raised to minus 19 coulomb እናደርጋለን ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። እስቲ እነዚህን example ኦች፣ how many electrons are needed to form a charge of -2 nano coulomb? እንግዲህ ምን ያህል ኤሌክትሮኖች ቢኖሩ ነው ይሄን ያህል charge የሚኖረን ነው። Okay, በጣም simple ነው ይሄ። Solution ላይ እንመጣለን እዚህ ጋር። ከዛ ምንድን ነው የተሰጠን? ቻርጁ ተሰጥቶናል። ምን ያህል charge? -2 nano coulomb። Minus መሆኑ የሚያሳየ ምን ነው? ኤሌክትሮን መሆኑን ነው። ስለዚህ የቻርጁ መጠን 2 times 10 raised to minus 9 coulomb ነው። ይሄ ነው nano ማለት አይደለ? Nano ማለት 10 raised to minus 9 ስለሆነ ይህን ያህል ነው ቻርጁ። ኤሌክትሮን ተብሎ ስለተጠቀሰ minus ኡን ባወጣውም ችግር የለም። ለጊዜው ምን ያህል ኤሌክትሮን ነው የተባልነው። So charge ማለት ምንድን ነው? Number of electron ሲባዛ የአንዷ ኤሌክትሮን charge። 10 ኤሌክትሮኖች ካሉ በአንዷ ኤሌክትሮን charge ሲባዙ የአስሩንም አንድ ላይ የሁሉንም ብዜት እናገኘዋለን ማለት ነው። ስለዚህ ምን ያህል ኤሌክትሮን ነው ጥያቄያችን የተጠየቅነው ማለት ነው? N ን ነው ማለት ነው። ስለዚህ n is equals to Q over e ማለት ነው። So እንደዚህ ከሆነ ቀጥታ ምን ማድረግ ነው? መተካት ነው። 2 times 10 raised to minus 9 coulomb over e። E ማለት ማን ነች? Charge of one electron። የአንድ ኤሌክትሮን charge ደግሞ ማን ነው ብለናል? 1.6 times 10 raised to minus 19 coulomb። Coulomb በ coulomb ይጣፋልናል። ይሄ ስንት ይመጣል? 1.25 times 10 raised to 10 electrons። ይህን ያህል ኤሌክትሮን እንግዲህ ይታያችሁ ብዛቱን 125 ብለን ጽፈን ከዛ ስምንት ዜሮ ከፊቱ እንደረድራለን ማለት ነው። ከዚህ በኋላ ያን ያህል ኤሌክትሮኖች ተከማችተው 2 nano coulomb የሆነ charge ይኖራቸዋል ማለት ነው። አንድ ላይ እነዚህ ተሰብስበው። B ደግሞ ምንድን ነው የሚለን? B ወደሚለው ስንመጣ B ደግሞ የሚለን how many electrons must be removed from a natural object to leave a net charge of positive 0.5 microcoulomb። እንግዲህ አንድ material ነበረን፣ እዚህ ጋር አንድ ዕቃ ነበረን። ይሄ neutral እያለ ነው። Neutral እያለ ማለት number of proton ኑም number of electron ኑም እኩል ነበሩ። ከዛ ወደ ማን ተሸጋገረ? ይሄው ዕቃ ምን አይነት ሆነ? ከትንሽ ቆይታ በኋላ plus 0.5 micro coulomb charge ኖረው፣ ይሄ ማለት positive charge ኖረው ማለት ነው። ይሄ ማለት ምን ማለት ነው? ኤሌክትሮኖችን ለቋል። ምን ያህል ኤሌክትሮኖችን የለቀቀው? ይሄንን ያህል ኤሌክትሮኖች ለምን? ለምሳሌ ይሄኛው ጥያቄውን በዚህ መልኩ ባንጠየቅ ኖሮ ለምሳሌ ሰባት ፕሮቶን ሰባት ኤሌክትሮን አለን። ከዛ እዚህ ላይ ሶስት ኤሌክትሮን ብንለቅ፣ ሶስት ኤሌክትሮን ብንለቅ፣ okay፣ ወደዚህ ሶስት ኤሌክትሮን ብናሸጋግር ወደ ሌላ material ምን ያህል ይቀረናል? እዚህ ጋር ሰባት ፕሮቶን ሰባት ኤሌክትሮን የነበረው ወደ አራት ይወርዳል። አራት ኤሌክትሮን። ስለዚህ አሁን ምን ያህል ነው charge የሚኖረን እዚህ ጋር? ይሄ ፕሮቶኑ ከኤሌክትሮኑ በሶስት ስለሚበልጥ plus ሶስት ፕሮቶን የሆነ charge ይኖረናል ማለት ነው። ስለዚህ አሁንም እዚህ ጋር ምንድን ነው ማለት ነው? ይሄም የሚያሳየን plus 0.5 microcoulomb ባለን ማለት የሄደው ኤሌክትሮን ይሄን ያህል ኤሌክትሮን ነው ማለት ነው። አለበለዛ መጀመሪያ እኩል ስለነበሩ ማለት ነው። So አሁን ቀላል ነው። አሁን የ A ን እንደ መድገም ነው ማለት ነው። ስለዚህ የ A ን እንደ መድገም ከሆነ እስቲ እንደዛ አድርገን ለመስራት እንሞክር። ተመልከቱ፣ ቻርጁ ምን ያህል ነው? Q is equals to 0.5 microcoulomb፣ 0.5 microcoulomb ነው። So ይሄን ያህል charge የሚኖረው ደግሞ Q is equals to n times e። በነገራችን ላይ charge of electron ም charge of proton ም charge ምንድን ነው ብለናል? ተመሳሳይ ነው። ቁጥሩ 1.6 times 10 raised to minus 19 coulomb ነው። Negative የምትለዋን ምልክት ያስገባ ነው ለምንድን ነው አልኳችሁ? ኤሌክትሮን negative የሚለው ላይ ስለተስማሙ ሳይንቲስቶች፣ ፕሮቶንም positive ለመለየት ሁለቱ የተጠቀምንበት ነው እንጂ ሁለቱም ተመሳሳይ value ነው ያላቸው። ስለዚህ n e, so number of electron ማለት Q over e ነው። ተመሳሳይ ነው እየሄድኩ ያለሁት ማለት ነው መንገድ። ስለዚህ n is equals to Q ምን ያህል ነው? 0.5 times 10 raised to minus 6 coulomb። ለምን? Micro ማለት 10 raised to minus 6 ስለሆነ over 1.6 times 10 raised to minus 19 coulomb ማለት ነው። Coulomb በ coulomb ይጣፋል። ይህን ሳቃልለው ስንት አገኛለሁ? 3.12 times 10 raised to minus፣ ይቅርታ፣ minus ሳይሆን positive 12 electrons። ይሄን ያህል ኤሌክትሮኖች ሄደው ነው። ቅድም ምን አለ A ላይ እንዳትረሱ። A ላይ 1.25 times 10 raised to 10 ኤሌክትሮኖች አንድ ላይ ተሰብስበው ምን ያህል charge ነው የሰሩት? ምን ያህል charge? 2 nano coulomb ነው። አሁን ደግሞ B ላይ የጠየቅነው ምንድን ነው? 0.5 micro coulomb። ይሄኛው ደግሞ more ብዙ ነው አይደለ? ስለዚህ ትልቅ charge እንዲኖረን ብዙ ኤሌክትሮን ሄዷል ማለት ነው። ምን ያህል ኤሌክትሮን? ይሄን ያህል ኤሌክትሮን፣ ይሄን ያህል ኤሌክትሮን ሄዷል። ይሄ ኤሌክትሮን ሲባዛ በ charge of one electron ምን ያህል ይሰጠናል ማለት ነው? 0.5 microcoulomb ይሰጠናል ማለት ነው። ይሄን ያህል ኤሌክትሮን ስለሄደ ብዙ positive charge ቀርቷል ወይም ብዙ ፕሮቶን ቀርቷል። በምን ያህል ይበልጠዋል ፕሮቶኑ ኤሌክትሮኑን ብንል በዚህን ያህል መጠን ይበልጠዋል። ለምን? በፊት እኩል ነበሩ። አሁን ይህን ያህል ኤሌክትሮን ስለተቀነሰ ይህን ያህል ፕሮቶን ትርፍ አለ ማለት ነው። ከእኩልነት ይህን ያህል ፕሮቶን በልጧል። ይሄ ፕሮቶን ደግሞ በ charge ሲገለጽ 0.5 microcoulomb ነው ማለት ነው። Thank you። C ስ ምንድን ነው የሚለው? C ደግሞ is there a force of attraction or repulsion between what? A charged particle and neutral body። Charged body እና neutral body በሁለቱ መካከል electrostatic force ወይም ደግሞ force of attraction ወይም repulsion ሊኖር ይችላል። እስቲ እንየው። አሁን ለምሳሌ እዚህ ጋር አንድ material አለ። ይሄ material ምን አለው? Positive ም negative ም part ኦች አሉት። ተመልከቱ፣ ሶስት ኤሌክትሮን ሶስት ፕሮቶን አለው። ይሄ neutral ነው ማለት ነው። Okay፣ አሁን አንድ negatively charged የሆነ rod ወደዚህ ያስጠጋለሁ። ይሄ rod ምንድን ነው አልኳችሁ? Negative ነው። Negatively charged ነው ወይም negative charge በብዛት ያለው ማለት ነው። ከ positive ይልቅ negative የሚበልጥ። ሳስጠጋ ምን ይፈጠራል? እዚህ እቃ ውስጥ የነበሩት positive ኦች በ negative ይሳባሉ። በዚህ negative ስለሚሳቡ እዚህ ጋር መጥተው ይቀመጣሉ positive ኦቹ። Negative ኦቹ በዚህ negative ስለሚገፉ ወደዚህ ይሄዳሉ። አሁን ይሄ positive ሆነ፣ ይሄ negative ሆነ። እዚህ ጋር ያለኝ ደግሞ እቃ ምንድን ነው? ይሄ negative ነው አደለ? ይሄ እቃ ስለዚህ ይሄን ይጎትተዋል ማለት ነው። ስለዚህ ይሄ እውነት ነው። አዎ፣ በ neutral body እና በ charged body መካከል attraction ወይም repulsion ሊኖር ይችላል ማለት ነው። ነገር ግን ይሄ ማለት ይሄ neutral ኡ charged ይሆናል ማለት አይደለም። Neutral ኡ charged አልሆነም አሁንም። ነገር ግን ምን ተፈጠረ? Polarize ሆነ ወይም ደግሞ ወገንተኛ ሆነ። Negative በአንድ ወገን፣ positive በአንድ ወገን ሆነ። ስለዚህ አሁን አቅጣጫ ስለያዘ positive ብቻ ተጎትቶ ይመጣል። Positive ሲጎተት ደግሞ ቻርጁ አይወጣም ወደዚህ አይደለ? ቻርጁ አይወጣም።
ማን ነው ተጎትቶ የሚመጣው? Positive ያለው ምን ውስጥ ነው? ኤሌክትሮኖች ውስጥ። ኤሌክትሮኖቹ ያሉት ምን ውስጥ ነው? አቶም ውስጥ። ይቅርታ፣ positive ኦቹ ያሉት ምን ውስጥ ነው? ፕሮቶን ውስጥ። ፕሮቶኖቹ ያሉት ምን ውስጥ ነው? አቶም ውስጥ። አተም ደግሞ ያለው ምን ውስጥ ነው? እዚህ እቃ ውስጥ። ስለዚህ ሲጎተት የሚጎተተው እቃው ነው ማለት ነው። እዚህ እቃ ሊጎተት ይችላል። So ይሄ true ነው ማለት ነው። Force of attraction ወይም repulsion ሊኖር ይችላል በ neutral object እና በ charged object መካከል ማለት ነው። Okay እሺ፣ አሁን ደግሞ ወደ electrostatic force ነው የምንሄደው። Electrostatic force ምንድን ነው? Electrostatic force ምንድን ነው ስንል it is a force of attraction or repulsion between what? Two charged bodies. Between two charged bodies፣ በሁለት charged body ዎች መካከል ያለ attraction እና repulsion ምን ተብሎ ይጠራል? Electrostatic force። ማለትም እዚህ ጋር አንድ ዕቃ አለኝ፣ እዚህ ጋር ሌላ ዕቃ አለኝ። ይሄኛው ዕቃ positively charged ከሆነ ይሄኛው ዕቃ ደግሞ negatively charged ከሆነ ሁለቱ ዕቃዎች ምን ይደራረጋሉ? Force apply ይደረጋሉ። ይሄም ይሄኛው A B ብንለው A B ን ይጎትታል ወደዚህ፣ B ም A ን ይጎትታል። ይሄ force መሀል ላይ ያለው force ምን ይባላል? Electrostatic force፣ FE, force of electrostatics። ይሄ electrostatic force ወይ attraction ነው ወይም repulsion ነው። Unlike what? Gravitational force። Gravitational force attraction ብቻ ነው አይደለ? Electrostatic force ግን ምንድነው? Repulsion ም ሊሆን ይችላል፣ attraction ም ሊሆን ይችላል። እንግዲህ ይህ property ከታወቀ በኋላ በ1785 አካባቢ የ French physicist የሆነው ኩለምብ ምን state አረገ? አንድ ህግ state አረገ ወይም አንድ ህግ አወጣ። ያ ህግ ምን የሚል ነው? ያ ህግ በሁለት ቻርጆች መካከል ያለውን force እንዴት አድርገን calculate ማድረግ እንደምንችል የሚገልጽ ህግ ነው ማለት ነው። ይሄ ህግ ምን ይላል የሚለውን ስናይ፣ ምንድን ነው state ያደረገው የሚለውን ስናይ፣ he states that any two point charges exert an electrical force on each other that is directly proportional to the product of their charges። በደንብ እዩ። Directly proportional to what? The product of their charges and inversely proportional to the square of the distance between them። ምን ማለት ነው? እዚህ ጋር አንድ charge አለኝ፣ እዚህ ጋር ሌላ ተመሳሳይ charge አለኝ። So እነዚህ ሁለቱን ቻርጆች አንዱን Q1 አንዱን Q2 ብንለው፣ አንዱን Q2 ብንለው ሁለቱ ቻርጆች ይገፋፋሉ አይደለ? ተመሳሳይ ስለሆኑ ይገፋፋሉ። ይሄን force calculate እናድርግ ስንል አለ directly proportional ናቸው ከማን ጋር ነው ይላል? ከሁለቱ product Q1 times Q2። Force ኡ በመሀል ያለው force የቻርጆቹ መጠን ይወስነዋል ማለት ነው። ለምሳሌ ትልቅ charge ቢኖር force ኡ ይጨምራል ማለት ነው። ለምሳሌ እዚህ ጋር አንድ ሌላ charge በግድ አስገብቼ እንዲህ አንድ ላይ ጠቅልዬ ባስቀምጣቸው በሁለቱ መካከል ያለው force አሁን ይጨምራል። በእነዚህ በሁለቱ መካከል ያለው force አሁን ይጨምራል። እዚህ ጋር charge ስለጨመርኩ ትልቅ force ይኖራል ማለት ነው። ስለዚህ የቻርጁና በ force በመሀላቸው ያለው force directly proportional ነው። ሌላስ inversely proportional ደግሞ ከማን ጋር ነው? ከ r square ጋር። በመሀላቸው ያለችው ይቺ r ከርቀቷ ጋር inversely proportional ነው። Inversely proportional። ለምሳሌ በሁለቱ መካከል ያለው force 100 ኒውተን ቢሆን፣ ይሄ አንድ 2 ሜትር እያለ 100 ኒውተን ቢሆን፣ ልክ 3 ሜትር ሲሆን በመካከላቸው ያለው ልዩነት 3 ሜትር ሆኖ እዚህ ጋር ያለው charge ራሱ ነው፣ እዚህ ጋር ያለው charge ራሱ ነው። ግን በመሀል ያለው ልክ ለምሳሌ 1 ሜትር እያለ 100 ኒውተን ቢሆን 3 ሜትር ሲሆንስ? 3 ሜትር ሲሆን ደግሞ 100 ኒውተን ነበር አይደለ ቅድም? አሁን ምን ይሆናል? Over what? Nine ማለት ነው። ለምን? R square ስለሆነ። R ምን ያህል ነው? 3 ሜትር። ስለዚህ 100 over 9 ወደሚሆን ይወርዳል ማለት ነው force ኡ። ስለዚህ force ኡ ወደዚህን ያህል መጠን ይወርዳል። ስለዚህ ምን እያለን ነው? በመካከላቸው ያለው gap በሰፋ ቁጥር force ኡ በጣም እየቀነሰ ይመጣል። በመሀል ያለው inversely proportional ነው። ከማን ጋ ግን? ከቀጥታ ከርቀቱ ጋር ብቻ አይደለም፣ ከ square ኡ ጋር ነው። ትንሽ ስራራርቀው effect ኡ የ force ኡ በእጥፍ ያህል በአንድ አራተኛ ያህል ከነበረበት ይቀንሳል ማለት ነው። ለዛ ነው እዚህ ጋር inversely proportional to what? The square of the distance። እዚህ ጋር ብዙ ጊዜ exam ላይ ተማሪዎች ሲሳሳቱ አያለሁ። ሀሳቡን በደንብ መረዳት ያስፈልጋል። ምንድን ነው የሚለን? Directly proportional to what? The product of the charges, okay, and inversely proportional to what? The square of the distance between them። Inversely proportional የሆነው ከርቀቱ square ጋር ነው። ከርቀቱ square ጋር። I hope ግልጽ ነው ብዬ አስባለሁ። እስቲ አንድ ጊዜ ድጋሚ ለማስረዳት ልሞክር ይችን የርቀቷን። አሁን እዚህ ጋር አንድ charge አለን፣ እዚህ ጋርም አንድ charge አለን። በእነዚህ ሁለቱ ተገፋፍተዋል። ስለዚህ ይሄ ወደዚህ ተገፍተዋል። በምን ያህል force? በ100 ኒውተን። መሀላቸው ላይ የነበረው ርቀት 1 meter ነበር። አሁን በመካከላቸው ያለው ርቀት ወደ 2 ሜትር ቢያድግ፣ ወደ 2 ሜትር ቢያድግ force ኡስ፣ force ኡ በምን ያህል ነው የሚያድገው? በምን ያህል ነው የሚያንሰው? በ square ኡ ነው፣ በርቀቱ square ነው inversely proportional የተባልነው። ስለዚህ force ኡ 100 የነበረው two square ሲሆን ስንት ነው? Four አደለ? ስለዚህ 1 over 4 of 100 ይሆናል ማለት ነው፣ inverse ስለሆነ ማለት ነው። ስለዚህ ምን ይሆናል? በ25 ኒውተን ይሆናል ማለት ነው። 1 ሜትር ስለጨመር፣ 1 ሜትር ስለጨመር በአንድ አራተኛው ያህል ወርዷል ማለት ነው። ስለዚህ በአጭሩ አሁን ያልኳችሁን በደንብ አስተውሉ። Directly proportional ነው ከማጋ? ከ product of charge ኦች ጋር። ቻርጁ እየጨመረ በሄደ ቁጥር force ኡ ይጨምራል እንደማለት ነው። ስለ force ኡ ነው እያወራን ነው፣ መሀል ላይ ስላለው force። ይሄ መሀል ላይ ያለው force charge ኦቹ እየጨመሩ በሄዱ ቁጥር ይጨምራል። እዚህ ጋር charge ብጨምር፣ እዚህ ጋር charge ብጨምር፣ እዚህ ጋር charge እየጨመርኩ ብሄድ force ኡ ይጨምራል። ለምን? ቻርጁ ስለጨመረ በጣም እየተገፋፉ ነው የሚመጡት። በጣም እየራራቅናቸው በሄድን ቁጥር ይሄ force ይቀንሳል። አንዱን charge እዚህ ጋር አድርጌ አንዱን charge እዚህ ጋር ሳረግና ሁለቱን ቻርጆች እዚህ ጋርና እዚህ ጋር ሳረጋቸው በመሀላቸው ያለው force እንዴት ነው? በእነዚህ ሁለቱ መካከል ያለውን force እና በእነዚህ ሁለቱ መካከል ያለውን force አስቡት። ስለዚህ ባራራቅነው ቁጥር force ኡ ይቀንሳል። የሚቀንስበት መጠን ግን በምን ያህል ነው? Square of the distance፣ inversely proportional to the square of the distance የሚለውን ትይዛላችሁ ማለት ነው። ሌላው እዚህ ጋር ምንድነው? Force ከማን ጋር directly proportional ነው? ከ Q one times Q two ጋር directly proportional ነው፣ ከሁለቱ ቻርጆች ብዜት ጋር ማለት ነው። Okay፣ ሌላስ ከማን ጋር inversely proportional ነው? ከ one over r square ጋር። ይሄ ማለት ግን force is equals to Q one Q two over r square ማለት አይደለም። ለምንድን ነው የማይሆነው? ይሄ ማለት ይኸውላችሁ Q one እና Q two ብዜታቸው ሲጨምር force ኡ ይጨምራል እያልን ነው። Distance ኡ ሲጨምር፣ የ distance ኡ square ሲጨምር force ኡ ይቀንሳል እያልን ነው። ነገር ግን ይቀንሳልና ይጨምራል ማለት እኩል ነው ማለት አይደለም። ይሄ ማለት ለምሳሌ force ኡ ሁለት ሲሆን፣ ይታያችሁ፣ force ኡ ሁለት ሲሆን፣ no, no, no፣ እነዚህ እዚህ ጋር ያለ የሆነ A የሚባል ነገር ሁለት ሲሆን B አራት ሆነ እንበል። Okay፣ A ደግሞ አራት ሲሆን B ደግሞ ስንት ሆነ? ስምንት ሆነ እንበል። ይሄ ደግሞ ስምንት ሲሆን ይሄ ስድስት ሆነ። ይሄ 16፣ ይቅርታ፣ ይሄ 16 ሆነ። ይሄ 16 ሲሆን ይሄ 32 ሆነ። አሁን A እና B፣ A እየጨመረ ሲሄድ B ም እየጨመረ ነው የሄደው። ስለዚህ A እና B ምንድን ናቸው እንላለን? Proportional ናቸው። ግን A እና B እኩል ናቸው እንዴ? አይደሉም። A እና B ን calculate ለማድረግ ምን እንፈልጋለን ማለት ነው? አሁን እዚህ ጋር proportionality constant ግን ማግኘት እንችላለን። ይሄ ሲጨምር ይሄም እየጨመረ ነው። የሚጨምርበት መጠን ደግሞ ተመሳሳይ ነው። በሁለት ነው በአራት ነው እያልኩ ሳይሆን ማለትም ይሄም ሲጨምር ይሄም እየጨመረ ነው። Proportionality constant የሚባል ነገር አለ። አንዱ ሲጨምር አንዱ የሚጨምር ከሆነ በሁለቱ መካከል ያለው proportionality constant ምን ያህል ነው ብለን እንፈልጋለን። So A ሁለት ሲሆን B አራት ነው። አሁን ደግሞ A አራት ሲሆን B ምንድን ነው? ስምንት ነው። ስለዚህ ተመልከቱ፣ B ማለት ሁልጊዜ ምንድን ነው? Two times A ነው። B እና A እኩል ነው አላልኩም። A እና B እኩል ሳይሆን B ከማን ጋር እኩል ነው? ከ two times A ጋር እኩል ነው። ተመልከቱ፣ ይሄ ሁለት ሲሆን two times ሁለት አራት ነው። ይሄ አራት ሲሆን two times አራት ስምንት ነው። Two times ስምንት 16 ነው። Two times 16 32 ነው። So ይቺ ሁለት ምን ትባላለች? Proportionality constant ትባላለች። አሁን B እና A proportional ናቸው። አዎ፣ ግን B እና A እኩል አይደሉም። B is equals to A አንልም፣ ግን B is equals to two A እንላለን። ይቺ two ምንድነች? Proportionality constant ማለት ነው። Proportionality constant በምን ያህል መጠን እየጨመሩ ሁለቱ proportional ሆነው እየጨመሩ እንደሄዱ ነው የሚያሳየው። A ሲጨምር B ደግሞ በ A እጥፍ ይጨምራል እያለን ነው ማለት ነው። ይቺ proportionality constant ምንላት ይሄ ነው። ልክ እንደዛው ለዚህም force is equals to Q one Q two over r square እና proportionality constant አለች፣ K እንላታለን። K ብለን እንወክላታለን። እቺ proportionality constant ምን ያህል ነው መጠኗ? K is equals to 9 times 10 raised to 9 newton meter square coulomb square።
ይችን K መተንተን እንችላለን። ለእናንተ ያን ያህል detail አስፈላጊ አይደለም፣ ግን K ማለት 1 over 4 pi epsilon naught ትባላለች። ይሄ detail ይሄንን መተንተን አይጠበቅባችሁም፣ ግን K ማለት ይሄን ያህል ነው። በአጭሩ ልክ እዚህ ጋር የሁለትን ቦታ ነው የምትወስደው ይቺ K ማለት ነው። So K ማለት 9 times 10 raised to 9 newton meter square over coulomb square ማለት ነው። ይሄን ማወቅ ይኖርባችኋል ማለት ነው። Don't have to መሸምደድ አይጠበቅባችሁም። ግዴታ ይሄን ሸምዳችሁ መያዝ አይጠበቅባችሁም። Exam ም ቢሆን ሊሰጣችሁ ይገባል። ነገር ግን ይሄን ማወቅ ግን ይጠበቅባችኋል ማለት ነው። እስቲ example ኦች እንስራበት። እዚህ ጋር ሁለት ቻርጆች አሉ ይለናል። ሁለት ቻርጆች አሉ። አንደኛው charge ማን ነው? ይሄው እዚህ ጋር የምናየው ነው። ሁለተኛው charge ይሄው እዚህ ጋር የምናየው ነው። They are separated by distance of what? 4 centimeter። የተጠየቅነው calculate the electrostatic force between what? These two፣ በሁለቱ መካከል ያለውን electrostatic charge electrostatic force ምን ያህል ነው? ከዛስ attraction ነው ወይስ repulsion ነው? Attraction ነው repulsion ነው የሚለውን ለማወቅ calculation መስራትም አይጠበቅብንም እዚህ ጋር ባለው። ለምን? Q one ምንድን ነው? Negative ነው። Q two positive ነው። ስለዚህ opposite charge ነው። ምንድን ነው ማለት ነው? Attraction ነው የሚለውን አውቀናል። ስለዚህ አሁን attraction መሆኑን ካወቅን negative positive ወደሚለው አንገባም። ስለዚህ solution ላይ እንመጣና የተሰጠን Q one አለ። ምን ያህል ነው Q one የተሰጠን? Negative electron መሆኑን ለማሳየት ስለሆነ 5 times 10 raised to minus 6 coulomb። Q two ስ? Q two ደግሞ የተሰጠን 2 times 10 raised to minus 6 coulomb። ሌላስ R distance ሷ ተሰጥታናለች። ምን ያህል? 4 times 10 raised to minus 2 ሜትር። ይሄኛውን አጻጻፍ ተጠቀሙ። 0.04 ከምትሉት ይልቅ ይሄኛውን አጻጻፍ ብትጠቀሙ መክራችኋለሁ። በተለይ ለጥያቄዎች ለመስራት በጣም ስለሚያቀልላችሁ ማለት ነው። So አሁን ይሄ ሁሉ አልቋል። K እንደምታውቁት given ነው፣ 9 times 10 raised to 9 newton meter square coulomb square አለን ማለት ነው። So force በመሃላቸው ያለው force ማለት K Q one Q two over R square ነው። So ይሄ ማለት K ምን ያህል ነው? 9 times 10 raised to 9 times what? Q one 5 times 10 raised to minus 6 times Q two 2 times 10 raised to minus 6 over what? Over 4 times 10 raised to minus 2 the whole square። አሁን ይሄን ለማቃለል ይሄ እዚህ ጋር በ power መልክ ስለተቀመጠ እነዚህን power ኦቹን እያንዳንዱ power ታጣፋላችሁ። እያንዳንዱን power እዚህ እያጣፋችሁ ታቃሉና ከዛ ቁጥሮቹን ለብቻቸው አካፍላችሁ ማስቀመጥ ትችላላችሁ ማለት ነው። So finally ምን እናገኛለን? ይህን ስናቃልለው እዚህ ጋር ያለውን አካፍለን አቃለን የምናገኘው ውጤት ምን ያህል ነው? 56.52 ኒውተን። ይህን ያህል force of attraction ይኖረናል ማለት ነው። ይህን ያህል force of attraction ይኖረናል ማለት ነው። በዚህ መልኩ መስራት ትችላላችሁ። እችኛዋንም ጥያቄ እስቲ ከመጽሐፋችሁ ላይ ካሉት exercise ኦች ነው የወሰድኳት። እስቲ አብረን እንስራት እችኛዋን ጥያቄ። እችኛዋን ጥያቄ ደግሞ ለመስራት ስንሞክር in the picture below, X is a small negatively charged sphere with a mass of 1 kilogram። እቺ እችኛዋ X የመጀመሪያዋ ማለት ነች። እችኛዋ ምንድነች? እችኛዋ 1 ኪሎ ግራም ነች። እዚህ መጽሐፋችሁ ላይ 10 የሚለው በስህተት ነው። 1 ኪሎ ግራም ነች። እዚህ ጥያቄው ላይ አንድ ነው የሚለው፣ 1 kilogram ነች። 1 kilogram ክብደት ያላት ነች። እዚህ ላይ የተንጠለጠለች ነች ማለት ነው። It is suspended from the roof by an insulating rope which makes an angle of 60 degree with the roof። እንግዲህ ይሄ 60 ዲግሪ ላይ እንደዚህ 60 ዲግሪ ሰርታ እዚህ ጋር፣ ምክንያቱ ወደ 60 የሰራችበት ምንድን ነው? እዚህ ጋር ይሄ ስለሚጎትታት ማለት ነው። ስለሚጎትታት እንደዚህ ሆና ቆማለች። ይሄ እየጎተታት ስለሆነ። Okay። Y ደግሞ small positively charged sphere ነው። Small ነው፣ positively charged ነው። And has what? The same magnitude of charge as X። ስለዚህ X እና ይሄ X እና ይሄ Y ያላቸው charge መጠኑ ተመሳሳይ ነው። Sign ኑ ይለያያል። ይኸው እዚህ ጋር ይሄ negative ነው እንደምታዩት፣ አልታይ እንዳይላችሁ ይሄ negative ነው እንደምታዩት፣ ይሄኛው ግን positive ነው። ይሄ positive ነው። ስለዚህ sign ኣቸው ይለያያል። አንዱ ፕሮቶን አንዱ ኤሌክትሮኖች ጥርቅም እንደሆነ ያስታውቃል። ቻርጁ ግን መጠኑ ተመሳሳይ ነው። ይሄ ማለት እዚህ ጋር ያለው ኤሌክትሮንና እዚህ ጋር ያለው የፕሮቶን መጠን እኩል ነው ማለት ነው።
Okay, Y is fixed to the wall። ይሄ fixed ነው። Assume the system is in equilibrium፣ equilibrium ላይ ነው ብላችሁ አስቡና what is the magnitude of the charge on X? X ላይ ያለው የ charge መጠን ምን ያህል ነው? መጀመሪያ በደንብ አስተውሉ። እዚህ ጋር given ኣችን ምንድን ነው? Given ኣችን Q የሁለቱም Q of X ም is equals to Q of Y። የጠየቅነው የ X ን ነው፣ የ Y ም ይሆናል ማለት ነው ያ charge፣ ምክንያቱም ሁለቱ ተመሳሳይ ነው ስለተባል። አሁን ይሄን እንግዲህ ለመስራት ወደዚህ ዝቅ አድርጌ ለመስራት ልሞክር። እዚህ ጋር የሚታየንን ስዕል ወደ free body ለማውረድ ወይም ለመቀየር እንሞክር። ምንድነው ይሄ አለ፣ ይቺ negative ወይም 1 ኪሎ ግራሟ ይችትና ከዚህ በምን ተይዛለች? በ tension አለ አይደለ? ገመዱ string ኡ አለ። ከዛስ ከዚህ በኩልስ ምን አይነት force አለ? Force of electrostatics አለ። Electrostatic force በዚህ በ positive እየተጎተተች ነው። ሌላ ምን force አለ? 1 ኪሎ ግራም ናት ተብለናል። Weight አለ፣ ወደ ታች mg አለ። ከዛ ወደ ላይስ normal force አለ። ወደዚህ normal force አለ። So እንግዲህ ይሄና እዚህ ጋር ደግሞ ምን አለን? Roof ኡ አለ ማለት ነው። እዚህ ጋር roof ኡ አለ። ይሄ 60 ዲግሪ ሰርቷል። 60 ዲግሪ ሰርቷል እኛ በምናውቀው ማለት ነው። So ይሄ tension ወደዚህ የሚጎትት tension አለ፣ tension አለ። አሁን እቺ negative charge ተሸካሚ ኤሌክትሮን ወደዚህ እየተጎተተች ነው። እዚህ ጋር ቆማለች። የተፈለገው ምንን ለማወቅ ነው? Charge ን ነው። Charge ን ደግሞ ማወቅ የምንችለው ከየት ውስጥ ነው? Force ኡን ብናቅ force ማለት K Q one Q two over R square ነው። ርቀቷ ይቺ ተሰጥታናለች፣ 50 ሳንቲሜትር ነች ተብለናል። ስለዚህ ምንም የሚከብደን ነገር የለም። R ም ተሰጥቷል እንደማለት ነው። K ም ይታወቃል። Force ኡን ካወቅን Q ን ማግኘት እንችላለን ማለት ነው። ስለዚህ force ኡን ለማወቅ እንሞክር። ይሄኛው normal force፣ ይሄን force ለማግኘት ምን እንጠቀም ማለት ነው? ባጭሩ ይሄ mg ይታወቃል። Mass ኡ ምን ያህል ነው ብለናል? 1 ኪሎ ግራም ነው ተብለናል። Let's say gravity ን 10 አድርገን እንውሰድና ይሄ 10 ኒውተን ይመጣል። So ይሄን ካወቅን ይሄ normal ኡና ይሄ ምንድን ናቸው? Equilibrium ላይ ነው ስለተባል normal ኡና ይሄኛው ማለት ነው። ይሄ normal force፣ normal force ኡና ይሄ ተመሳሳይ ናቸው። እኛ ምንድን ነው አሁን የማወቅ የፈለግነው ይሄና ይሄ force ምንም ግንኙነት የላቸው። ስለዚህ እኔ የምፈልገው ከዚህ ጋር ተመሳሳይ ስለሆነ ይሄ ቀጥ ያለው ወደዚህ የሚጎትተውና ወደዚህ የሚጎትተው force ተመሳሳይ ስለሆነ ነው፣ equilibrium ላይ ስለሆነ አለ። ስለዚህ ይችኛዋን force ባገኝ ይሄን አገኛለሁ። ምክንያቱም ይሄና ተመልከቱ weight ኡና normal force እኩል ከሆኑ ይሄና ይሄም እኩል ናቸው። ስለዚህ እኔ የምፈልገው ይሄኛውን force ማግኘት ነው። ይሄን force ደግሞ ማግኘት ስለምችል ምኑን ተጠቅሜ? Tension ኑን። ይሄ tension ስላለኝ ይሄ እችን tension ኗን እዚህ ጋር ላውጣላችሁ፣ ለሌላ ጊዜውም ለሌላ ነገር መስሪያ ስለሚሆናችሁ ይሄ ማወቁ። ተመልከቱ። ወደዚህ ነው tension ኑ። ይሄ የሚታወቅ force ነው። ተመልከቱ። ይሄ እዚህ ጋር 60 ዲግሪ ሰርቷል ከተባላችሁ ይሄ ይታወቃል። Already mg ነው ይሄ ወደ ላይ ያለው ማለት ነው። ይሄ እና ይሄ ተመሳሳይ ስለሆኑ ስለዚህ ይሄ 10 newton ከሆነ፣ ስለዚህ ይሄን ካወቅኩ እኔ ማወቅ የምፈልገው አሁን ምኑን ነው? ለጊዜው ይሄን tension ኑ ለምን? ይሄኛውን force ለማወቅ ስለሚያገለግለኝ ይሄንን ወደዚህና ወደዚህ እየቀየርኩት ነው tension ኑን። So 60 ዲግሪ ስላለኝ 60 ዲግሪን ተጠቅሜ tension ኑን ተጠቅሜ ይሄን ልስራ ብል ምንን opposite ነው አይደል? ይሄ ለ60 ዲግሪው። ስለዚህ ይሄ ማለት normal force ኡ Fn ማለት Fn ን ለማግኘት cos 60 ምንድን ነው? Cos 60 ማለት opposite over hypotenuse አይደለ? F ይቅርታ፣ sine 60 እዚህ ጋር እናስተካክለው። Sine 60 ማለት Fn over ምን T እችኛዋ ማለት ነች። እቺ T ነች፣ tension ነች። እቺ ወደዚህ የምትሄዷ። So Fn ማለት ምንድን ነው? T sine 60 ነው። ስለዚህ ይሄ line T sine 60 ነው ማለት ነው። ባጭሩ ይሄኛው line ምንድን ነው ማለት ነው? T cos 60 ነው ማለት ነው። So በዚህኛው ተጠቅሜ T ን አገኛለሁ አይደል? T sine 60 ማን ነው? Is equals to what? 10 newton Fn ስለሆነ ስለዚህ T ስንት ይመጣል? 10 over Sine 60 ማለት ነው። ስንት ይመጣል? 11.55 ኒውተን ይመጣል። አሁን አለቀ። T cos 60 ነው ይሄኛው ብለናል። ስለዚህ T ታውቋል፣ cos 60 ይታወቃል። T cos 60 ማለት፣ ስለዚህ T cos 60 ማለት ምን ያህል ነው ማለት ነው? Cos 60 0.5 ስለሆነ 5.75 ይሆናል። ስለዚህ force of electrostatics ማለት 5.75 ነው። በ direction ነው የሚለወጠው እንጂ መጠኑ እኩል ነው። ልክ እንደዚህ normal force ኡ እና weight ኡ እኩል ነው እንዳልነው equilibrium ላይ ስለሆነ። ይህን ስላገኘው አሁን ሌላው ቀላል ነው። ይህን ስላገኘው አሁን ሌላው የሚከብድ ነገር የለውም። አሁን ሌላው ቀላል ነው። ምንድን ነው ሌላው የሚቀለን? ይሄን አግኝተናል። ስለዚህ force ማለት K Q one Q two ነበር የምንለው ወይም Q x Q y። ነገር ግን ሁለቱ ምንድን ናቸው ተብሏል? ተመሳሳይ charge ናቸው። ስለዚህ Q square ማለት እችላለሁ። Over what? R square። R ማን ነው? ይሄው 0.5 ሜትር ወይም 50 ሴንቲሜትር። So Q square is equals to፣ Q square ን ለማግኘት ምንድነው የምናደርገው ማለት ነው? R square F over K ነው የሚሆነው ማለት ነው አለ። ቀጥታ ይህን rearrange ስናደርገው፣ so Q ማለት under radical of ይሄ R square F K። R square ማለት ማን ነው? 0.5 square ሲባዛ በማ force ኡ ስንት ነው? ይሄው 5.75 over what? 9 times 10 raised to 9። Finally ወደዚህ ላምጣው። Q is equals to how much? 0.013 times 10 raised to minus 3 coulomb ወይም 0.013 milli coulomb ይመጣል ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። እዚህ በዚህ መልኩ መስራት ትችላላችሁ። በጣም ቀላል ሀሳብና ቀላል ጥያቄ ነው ማለት ነው። ዋናው ማንን ሰርቼ ማንን አገኛለሁ የሚለውን መረዳት ነው ያለባችሁ ማለት ነው። እናንተ ማንን ሰርቼ ነው ሌላውን ማገኘው የሚለውን መረዳት ነው ያለባችሁ። አሁን ደግሞ የምናየው force on a charge due to multiple electric charge። ይሄ ማለት ብዙ ቻርጆች ኖረው ነው። አሁን እዚህ ጋር እንደምናየው አንድ፣ ሁለት፣ ሶስት ቻርጆች አሉ። እዚህ ጋር እንደምናየው እዚህ ጋር አንድ charge አለን፣ እዚህ ጋር ሌላ charge አለን፣ እዚህ ጋር ሌላ charge አለን። So የሚፈጠረው force በሁለቱ charge ኦች አንዱ charge ላይ ሊሆን ይችላል ማለት ነው። ምን ማለት ነው? ለምሳሌ ይሄኛውን let's say Q 1፣ Q 2፣ Q 3 ብንለው፣ ለምሳሌ Q 1 እና Q 2 Q 3 ላይ የሚፈጥሩት force ብንባል Q 1 Q 3 ምን ያደርገዋል? ይጎትተዋል። ስለዚህ ይህም ወደዚህ ነው የምናደርገው ማለት ነው። ይሄ force one at three የሚያሳርፈው ነው። Q 2 እና Q 3 ይገፋፋሉ። ስለዚህ ይሄ ደግሞ force two at three። So finally እነዚህን ለየብቻ እናገኛለን። ይሄን ለማግኘት እነዚህ ሁለቱን ቻርጆች እንጠቀማለን። ማን ለማግኘት? ይሄን። ከዛስ ለብቻው ደግሞ ምን እንጠቀማለን? አሁን ደግሞ ይሄኛውን ደግሞ ብቻውን መጠቀም እንችላለን። እነዚህ ደግሞ በሁለቱ መካከል ያለውን ለብቻው እንሰራለን ማለት ነው። ከዛ ከሰራን በኋላ finally ምንድን ነው total net force ኡን ነው የምንፈልገው። F net is equals to F1 plus F2 ማለት ነው። ይሄን ፈልጌ finally ወደ የትኛው አቅጣጫ ነው የሚለውን ሙሉ በሙሉ ማወቅ እችላለሁ። እስቲ ይህንን በ example እንየው። እስኪ ይህንን በ example እንየውና የዕለቱን class እንጨርሳለን። ሁለት ቻርጆች አሉ given ኣችን ላይ። Q1 አለን፣ ማን ነው? 3 microcoulomb positive ነው። Q2 አለን 12 microcoulomb። እነዚህ ቻርጆች በ1 ሜትር ርቀት ላይ ነው የተቀመጡት። So Q1 አለ፣ Q2 or three አለ። Q2 ን በለው ይሄን። ከዛስ ምን ይለናል? አንድ ደግሞ -2 microcoulomb በሁለቱ መሀል ላይ መታ ተቀመጠች። እነዚህ ሁለቱ ምን ያህል ርቀት ላይ ነበሩ ነው የሚለን? 1 ሜትር ላይ። ስለዚህ እዚህ ጋር መታ half ላይ Q3 ተቀመጠች። እቺ ምንድን ነች? Negative ነች። So ይሄኛው -2 microcoulomb ነው። ይሄኛው 12 microcoulomb ነው። ይሄኛው 3 microcoulomb ነው። ስለዚህ ምንድነው የምናደርገው? በመጀመሪያ በሁለቱ መካከል ያለውን እንፈልጋለን። እነዚህ ሁለቱን ስናይ ሁለቱ ናቸው ተቃራኒ ናቸው። ስለዚህ ወዴት ነው አቅጣጫው የሚሆነው? ወደዚህ ነው የሚጎትተው ማለት ነው። ስለዚህ F1 at three የሚያሳርፈው K Q 1 Q 3 over R square፣ እችኛዋ R መሀላቸው ያለችው፣ which is equals to 9 ሲባዛ 10 the power of 9 times Q 1 ስንት ነው? 3 times 10 raised to minus 6። Q two ስ ማነው? Q 3 2 times 10 raised to minus 6። Negative አትወስዱም እዚህ ጋር። ለምን? Negative ምንድን ብለናል? Direction ነው። Direction ይኸው ስለናል እዚህ ጋር። ወደ ምንድን ነው ብለናል? ወደዚህ ነው አቅጣጫው። ወዴት? ወደ negative x direction እንዳትረሱ። Over what? በመካከላቸው ያለችው ርቀት 0.5 ሜትር ነች። ለምን? 1 ሜትር ነበር የተባልነው ዋናው አይደለ? ይኸው እነዚህ ሁለቱ 1 ሜትር ርቀት ላይ ነበር ያሉት። እቺ ግማሽ ላይ ስትቀመጥ ይሄ half ኡ 0.5፣ ይሄም half ኡ 0.5 ሜትር ይሆናል square ማለት ነው። So ይሄ ምን ያህል ይመጣል? ይሄኛው 0.216 ኒውተን ወደ የትኛው direction? ወደ negative x direction ወይም negative i direction ማለት ነው። Negative i direction ማለት እንችላለን። Okay፣ ከዛስ ሁለተኛው ደግሞ የት ነው? ይሄ እነዚህ ሁለቱ መካከል ያለው force ይሄ ደግሞ ወዴት ነው? ወደዚህ ነው የሚጎተተው አይደለ? ይሄ positive ስለሆነ so F 2 3 የሚለውን ነው የምንፈልገው። አሁን ደግሞ F 2 3 ላይ ወይም charge two charge three ላይ የሚተገብረው ኃይል K Q two Q three over R square ነው የሚሆነው። K ስንት ነው? 9 times 10 raised to 9 ነው። Times what? Times two እና 12 microcoulomb ማለት ነው አይደለ? ስለዚህ two times 10 raised to minus six times 12 times 10 raised to minus six over 0.5 square ማለት ነው። So finally ስንት እናገኛለን? Finally 0.864 ኒውተን ወዴት direction? ወደ positive x direction ወይም ወደ positive i direction እንለዋለን ማለት ነው። ወደ positive i direction። አሁን ምንድን ነው F net ስንፈልግ total አይደለም መደመር ነው። So opposite direction ነው ይሄ ወደ positive ያ ወደ negative። ስለዚህ ብሎ የምናደርገው 0.864 ሲቀነስ የየትኛው ይሄ opposite direction አይደለም መቀነስ ነው። 0.216፣ 0.216፣ ይሄኛው ወደዚህ ያለው 0.216 ስለሆነ opposite direction ስለሆነ አጠቃላይ ስንት ይመጣል? 0.648 toward ወዴት? ወደ positive x direction ማለት ነው። ስለዚህ ይህን ያህል ኒውተን እናገኛለን ማለት ነው። እንግዲህ ተማሪዎች የዛሬውን class በዚህ መልኩ ጨርሰናል። በመጀመሪያ charge ምንድን ነው ብለን የ charge ን ምንነት አይተናል። Charge ባህሪ ነው፣ መገለጫ ነው፣ material አይደለም የሚለውን ነገር አይተናል። ከዛ በመቀጠል ደግሞ ሁለት አይነት ቻርጆች እንዳሉ አይተናል። እነዛም ሁለት አይነት charge ኦች positive እና negative እንደሚባሉ፣ positive እና negative የተባሉበትን ምክንያት ባላቸው ባህሪ ተቃራኒነት የተነሳ በሳይንቲስቶች ስምምነት አማካኝነት ኤሌክትሮኖች negative charge እንዲኖራቸው ወይም negative እንዲባሉ ተወሰነ። የፕሮቶኖች ደግሞ positive charge እንዲኖራቸው ተወሰነ ማለት ነው። ከዛ በመቀጠል electrostatic force በሁለት ቻርጆች መካከል የሚኖረው force እንዴት calculate እናደርጋለን የሚለውን የኩለምብን ሕግ ተጠቅመን እንዴት calculate እንደምናደርግ አይተናል። የዛሬው class እንግዲህ ይህን ይመስል ነበረ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ፣ እቀበላለሁ። ማስተካከል ያለብን እናስተካክላለን። የሚጨመር ነገር ካለም እንጨምራለን ማለት ነው። በጣም አድርጌ አመሰግናለሁ። Subscribe ማድረግ እንዳትረሱ። Subscribe ያላረጋችሁ ዊንግ ዋን አካዳሚዎች ነበር። መልካም ጊዜ።